አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ንጉሥ ሰለሞን ቀዳማዊ ምኒልክን ቅብአ መንግሥት ቀብቶ ከ12ቱ የእስራኤል ነገዶች በተወጣጡ በኩሮች ታጅቦ ወደ ኢትዮጵያ እንዲመለስ አደረገው። በኩሮቹ እስራኤላውያን ታቦተ ጽዮንንና ሌሎች ታቦታትን በተመሳሳይ ሰርተውና በወርቅ ለብጠው በማስቀመጥ የሙሴን ታቦታት ሕግ ከመገልገያ ንዋየ ቅድሳት ጋር በመያዝ ወደ ኢትዮጵያ መጡ። የአራቱ መናብርት ሥልጣንም ከበኩሮቹና ከታቦተ ሕጉ ጋር አብሮ መጣ። አራቱ መናብሮችም አንደኛ አክሱም ጽዮን፣ ሁለተኛ ተድባበ ጽዮን፣ ሦስተኛ መርጡለ ጽዮን፣ አራተኛ ጽርሐ ጽዮን፣ ኋላ በሐዲስ ጣና ቂርቆስ የተባለው ነበሩ። ቀዳማዊ ምኒልክ 12ቱን በኩር እስራኤላውያን ከታቦተ ሕጉ ጋር ይዞ ኢትዮጵያ ሲገባ እናቱ ንግሥተ ሳባ በክብር ተቀበለችው። ታቦተ ጽዮንንና ሌሎችንም ታቦታት ቤተ መቅደስ አሰርታ በክብር አስቀመጠቻቸው። ለካህናቱም በመቅደሱ ዙሪያ ያለውን ሰፊ ቦታ ሰጠቻቸው። ልጇን ምኒልክንም አነገሰችው። ቀዳማዊ ምኒልክ በትረ መንግሥቱን ከጨበጠ በኋላ የአራቱን መናብርት ሥልጣን ለይቶና ሕገ ኦሪትን እንዲስፋፋ ለማድረግ ሹመት ሰጥቶ ሥርዓቱም ከትውልድ ወደ ትውልድ እንዲተላለፍ አድርጓል። በዚህም መሠረት አንደኛ ለአክሱም ጽዮን የንቡረ እድነት ማዕረግ፣ ሁለተኛ ለተድባበ ጽዮን የፓትርያርክነት ማዕረግ፣ ሦስተኛ ለመርጡለ ጽዮን የርዕሰ ርዑሳንነት ማዕረግ፣ አራተኛ ለጽርሐ ጽዮን ወይም ጣና ቂርቆስ ደግሞ የሊቀ ካህናትነት ማዕረግ ሰጥቶ እስከ አፄ ኃይለሥላሴ ዘመነ መንግሥት ድረስ ሲሠራባቸው ኖሯል። በተሰጣቸው ሥልጣን መሠረት በተለይ በሥርዓተ ንግሥ ወቅት ንቡረ እዱ ለንጉሡ ዘውድ ይደፋል። ፓትርያርኩ ሰይፈ መንግሥቱን ያስታጥቃል፣ ጸሎት ይሰጣል። ርዕሰ ርዕሳኑ ልብሰ መንግሥቱን ያለብሳል። ሊቀ ካህናቱ ደግሞ ቅብአ መንግሥቱን ይቀባል። ታሪክ ታሪክ ነውና ከሕገ ልቡናና ሕገ ኦሪት ዘመን እስካሁን ስንመጣ የምንገልጻቸው ሁነቶች ተረት እንዳይመስሉ ቢያንስ የሕገ ኦሪቱ ሥርዓታት እስካሁን መዝለቃቸውን ብናይ ከጥንት አሰራር ሳይወጡ ዛሬም የምናከናውናቸው ልማዳዊ ድርጊቶች አሉ። ለአብነት የሚከተሉትን መጥቀስ ይቻላል። የታቦታት አከባበር ሥርዓት ወይም ሥርዓተ ዑደት፣ ቀዳሚት ሰንበትን ማክበር፣ የቅኔ ማኅሌት ሥርዓታትና የመዝሙር መሣሪያዎች ወይም ከበሮ፣ ጽናጽል፣ መቋሚያ፣ የካህናት አልባሳት ወይም ልብሰ ተክህኖ፣ ግርዘት፣ የሚበሉና የማይበሉ እንስሳትን መለየት፣ በደስታና በሐዘን ወቅት የሚደረጉ ማኅበራዊ ክንዋኔዎች፣ እንግዳ መቀበል በዋነኛነት የሚጠቀሱ ናቸው። ሕገ ኦሪትን ከምንጊዜውም በላይ ቀዳማዊ ምኒልክ በኢትዮጵያ ሲያስፋፋ በአምሃራ ሳይንትም የራሱን መገለጫ ተግባራት አከናውኖ ነበር። እንዴት ካላችሁ አሚናዳብ የተባለውን የቀዳማዊ ዳዊትን የወንድም ልጅ ወደ አምሃራ ሳይንት በመላክ አሁን ርዕሰ አድባራት ወገዳማት ተድባበ ማርያም ባለችበት ቦታ ላይ ሕንፃ ቤተ ክርስቲያን እንዲገነባ አድርጎ ነበር። አሚናዳብም ሕንፃውን አስገንብቶ እንዳጠናቀቀ በቦታው ላይ በፓትርያርክነት ለመጀመሪያ ጊዜ የሾመው አዛርያስ የተባለውን ነው። አዛርያስ በተድባበ ማርያም ፓትርያርክ ሆኖ ሲመጣ አካባቢውን ለ12ቱ ነገደ እስራኤላውያን በኩሮች ለሀገራቸው ማስታወሻ የሆናቸው ዘንድ በአምሳለ ኢየሩሳሌም ስለሰየማቸው ቦታዎቹ እስካሁን በእነዚህ ስያሜዎች ይጠራሉ። አሁን ተድባበ ማርያም ያለችበት ከፍተኛ አምባ 12 በሮች ብቻ ያሉት ሲሆን ዙሪያውን ገደል ነው። አምባውን ገሊላ ሲለው ከአምባው ወጥተን በፊት በር በኩል ያሉትን ኬብሮን፣ ጋዛ፣ ሎዛ፣ ደብረ ታቦር፣ ቢታንያ አላቸው። ከፊት በር በስተቀኝ ጌላት፣ ኢያሪኮ፣ ኢየሩሳሌም፣ ጎልጎታ ብሏቸዋል። በቦረና መግቢያ ያሉትን ደግሞ ሊባኖስ፣ አርሞንኤም፣ ደማስቆ፣ ደብረ ፋራን ብሎ ሰይሟቸዋል። በየሥርዓተ ማኅበሩና በየመንግሥታቱ አስተዳደራዊ ለውጥ በተካሄደ ቁጥር የመንግሥቱን የረጅም ጊዜ ግብ ለማሳካት በሚደረገው ጥረት በብዙ ጉዳዮች ዙሪያ ጥገናዊ ለውጥ ቢስተዋልም በእምነት ዙሪያ ግን ነባራዊ ይዘቱን ለመቀየር አስቸጋሪ ስለሆነ ሳይደባበስ ከአንዱ ወደ ሌላው እየተሸጋገረ መምጣቱ በራሱ አስደናቂ ነው። ይህ የሚያመለክተን በብሉይ ዘመን ወይም ቅድመ ልደተ ክርስቶስ 165 ነገሥታት በኢትዮጵያ ነግሠዋል። ከክርስቶስ ልደት በኋላም 160 መንግሥታት እስካሁን ድረስ ተፈራርቀዋል። ከ320 መንግሥታት ጋር ተቻችሎ የቆየ እምነት፣ ባህልና ወግ አለን ማለት ነው። በዘመነ ሐዲስ ወይም ከክርስቶስ መወለድ በኋላ ርዕሰ አድባራት ወገዳማት ተድባበ ማርያም አክሱም ጋር ሕገ ወንጌልን ተቀብላ ከአሁኑ ትውልድ ድረስ ያሸጋገረች መሆኗም የሚያጠራጥር አይደለም። ኢዛናና ሳይዛና በመባል ይታወቁ የነበሩት ወንድማማቾች ወይም በኋላ በስመ መንግሥታቸው አብርሃና አጽብሃ የተሰኙት በ328 ዓ.ም. የአክሱም ጽዮንን ቤተ መቅደስ ካስገነቡ በኋላ በ330 ዓ.ም. አምሃራ ሳይንት መጥተው የተድባበ ማርያምን ሕንፃ ቤተ ክርስቲያን ማስገንባታቸውን የቤተ ክርስቲያኗ የታሪክ ድርሳናት ያመለክታሉ። በዚህ ታላቅ ደብር በርካታ ንዋያተ ቅድሳት አሉ። ብዙዎችም ጥያቄ ያቀርባሉ። በአምሃራ ሳይንት ነገሥታቱ ለምን ሊከትሙ ቻሉ ይላሉ። በኋላም በሕልፈተ ሕይወታቸው አጽማቸው ከያቅጣጫው እየመጣ ለምን ተከማቸ? ለምንስ ልብሰ መንግሥታቸውንና ሌሎች ንብረቶችን በዚያ አካባቢ እንዲቀመጡ አደረጉ? የሰማዕታቱ አጽምስ ከውጭ አገር ድረስ ለምን መጣ? የሚል ጥያቄ ያቀርባሉ። መልሱ ይከተሉት ከነበረው እምነትና ከአካባቢው ማዕከልነት ጋር የተያያዘ ነው ማለት ይቻላል። የታቦተ ጽዮንና የአፄ ምኒልክን ታሪክ አስታውሶ ሲወርድ ሲዋረድ የመጣው የዘር ሐረግ የእምነት፣ የባህልና የኪነ ጥበብ ቅብብሎሽ የፈጠረው ተአምር ውጤት ነው ማለትም ይቻል ይሆናል። ነገሥታቱ ለኪነ ጥበብ በሰጡት ስፍራ በተለይ በጽሕፈት፣ በድጉሰት፣ በዜማ፣ በስዕልና በቅርጻ ቅርጽ በየአብያተ ክርስቲያኑ ብዙ ተአምራት ተሰርተዋል። በአምሃራ ሳይንት ተድባበ ማርያም የድጓን ምልክት ያበጁት አዛዥ ጌራና አዛዥ ራጉኤል በእጃቸው የጻፉት ድጓ አሁን በዋቢነት አለ። እነዚህ ሊቃውንት እንደ ሊቁ አባ ጊዮርጊስ ዘጋስጫ ያሉትን ብዙ ደቀ መዛሙርታቸውን ቃኝተው ራሳቸውን ተክተው ማለፋቸው መንፈሳዊ ድርሰትን አስፋፍተዋል። ከደቡብ ወሎ ተወዳዳሪ የሌለው ታላቁ የታቦር ተራራ የአፄ ይኩኖ አምላክ ከተማ ስለነበር በዚያው ቦታ ዮሐንስ ገብላዊ የተባለው ሊቅ ቅኔም ፈልስፎ የመጽሐፍትን ምስጢራት በሰምና በወርቅ እያስማማ ከስድ ንባብ ይልቅ በግጥም መልክ እንደደረሰም ይነገራል። ይህ በመሆኑም ማኅሌታዊ ቅዱስ ያሬድ ድርሰቱን የሚያነበው በግጥም መልክ አልነበረምና የዮሐንስ ገብላዊ ደቀ መዝሙር የነበረው ተዋናይ የሚባል ሊቅ እንዲህ ብሏል። መዋረድ የማይገባው ያሬድ ተዋረደ፣ ለቅኔ ልጆቹ ቤት አልሰራላቸውምና ብሏል። በኋለኛው የአክሱም ዘመነ መንግሥት በአጠቃላይ ቤተ አምሃራ የሚባለው አካባቢ በተለይ ደግሞ አምሃራ ሳይንት የኢትዮጵያ ማኅበረ ኢኮኖሚያዊ እንቅስቃሴ አንድ ማዕከል የነበረ መሆኑ በታሪክ ድርሳናት እንደሚጠቆም መግለጽ ተገቢ ነው። በኋላም መንበረ መንግሥቱ ወደ ቤተ አምሃራ ሲዘዋወር የአማራዎቹ ቋንቋ ግዕዝን ተክቶ የመንግሥት መስሪያ ቋንቋ የመሆን ዕድል አግኝቷል። በዚህ ረገድ አምሃራ ሳይንት የነበራትን ሚናም መገመት ይቻላል። እንዲያውም በታቦር ተራራ በስተቀኝ ባለው አደባባይ አፄ ይኩኖ አምላክ በ1270 ዓ.ም.
አማርኛ በይፋ ቋንቋ እንዲሆን ማድረጋቸውን የሚጠቁሙ መረጃዎች አሉ። በኢትዮጵያ ኦርቶዶክስ አማኞች ዘንድም እንዲህ ይባላል። ኅዳር ጽዮንን በአክሱም፣ ልደትን በላሊበላ፣ ጥምቀትን በጎንደር፣ አስተርዮን በመርጦ ለማርያም፣ ታኅሳስን በቁልቢ ገብርኤል፣ ግንቦት ልደታን ደግሞ በአማራ ሳይንቷ ተድባበ ማርያም ይላሉ። እንግዲህ ባጭሩ ተድባበ ማርያምን ታሪኳን እንዲህ አቀረብን። የታቦተ ጽዮን አመጣጥና የተድባበ ማርያም ደብር አመሰራረት ታሪክን እንዲህ አቀረብነው። እንዲህ ግንቦት 1 ቀን ተድባበ ማርያም ታሪኳ በብዛት ይነገራል። በውስጧም እጅግ በርካታ ታሪኮችን ይዛለች። ያደለው ሄዶ ይጎበኛል። እንደኛ ደግሞ ታሪኳን እንዲህ አቅርበን ሰምተን አንድ ቀን ሄደን ለማየት ቀጠሮ እንይዛለን። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን የሚሰማችሁን ስሜት ንገሩን፣ አካፍሉን። እናመሰግናለን። ታሪኩን ሰምተው ሲጨርሱ ለወዳጅ ዘመደው ማጋራቱን እንዳይዘነጉ፣ እኛንም በእጅዎ ይዳብሱን። እናመሰግናለን።
አዲስ 1879።